Hi፣ እንዴት ናችሁ? አሁንም ቢሆን በጣም ሰሞኑን አወያይ ስለሆነው ነገር ስለ ኢትዮጵያ እግር ኳስ ፌዴሬሽን የፕሬዚዳንት ምርጫ እኔ አንዳንድ point፣ የተወሰነ point ማንሳት እፈልጋለሁ። I mean መግለጫዎቹን ሰሞኑን የሚሰጡትን ስሰማቸው አንዳንዶቹ በጣም ስለሚረብሹ ነው የምላችሁ። So አሁን እኔ ስልጣን ምን ያህል ተፈላጊ እንደሆነ ያየሁት በኢትዮጵያ እግር ኳስ ፌዴሬሽን ምርጫ ነው። በነገራችን ላይ የምርጫ እጩዎቹ ተወዳዳሪዎቹን ታውቋቸዋላችሁ። አሁን ያሉትን ፕሬዚዳንት ጨምሮ ሁለት ተወዳዳሪዎች አሉ። So ኳስ ትልቅ ኢንዱስትሪ መሆኑ እየታወቀ፣ በጣም ትልቅ ኢንዱስትሪ መሆኑ እየታወቀ፣ በጣም ብዙ ሙያ የሚፈልግ ኢንዱስትሪ፣ ብዙ መስዋዕትነት የሚፈልግ ኢንዱስትሪ፣ I mean የተረፉት የዓለም ሀገሮች በእግር ኳስ ከፍ ያሉ ናቸው የሚባሉት የት እንደደረሱ የምታውቁ ሰዎች እንግዲህ ምን ያህል እንደለፉበትና ምን ያህል expertise፣ ምን ያህል እውቀት እንደሚፈልግ፣ በ administration በአስተዳደር ደረጃ እንደሚፈልግ እየታወቀ አሁን እኔ ሁሉም ሰው የዚህን ፌዴሬሽን ፕሬዚዳንትነት ቦታ የሚፈልገው ለምን እንደሆነ አላውቅም። ስለ ኳሱ ምንም idea የሌለው፣ ከዚህ ውስጥ ኳስ management ውስጥ ያልነበረ፣ በጣም አዝናለሁ ይህንን ስል፣ ደጋፊ እንኳን ሆኖ የማያውቅ ሰው፣ እኔ የትኛውም ስፖርት መስክ ላይ አይቼው ማላቅ፣ በቲቪም በአካልም አይቼው ማላቅ ሰው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትነት ለመወዳደር ምርጫ ይደረጋል። ግማሾቹን ሰዎች የምናከብራቸው፣ በሌላ ሙያ የምናከብራቸው ሰዎች ናቸው። ይህን ነገር personally እንዳትወስዱብኝ፣ የግለሰብ ጉዳይ አይደለም። እከሌ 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 የሚለው የግለሰብ ጉዳይ ማለት የግል ጥላቻ ሳይሆን ከኳሱ ጋር በተያያዘ ነው። ባለፈውም ብያቸዋለሁ። በ concern ነው፣ እኔ በ concern ነው ማለት ስለሚያሳስበኝ፣ ስለምደግፍ፣ በቃ አለቀ። ይሄ የሰው የራስ taste ነው አይደል? ስፖርት ወዳለሁኝ። ስፖርት ከመውደድ አልፌ ተርፌ እግር ኳስ ወዳለሁ። የኢትዮጵያ እግር ኳስ ደግሞ ከፍ እንዲል እፈልጋለሁ። እንደ ዝንባሌ የምወደው ስለሆነና በጣም የሚቆረቁረኝ ስለሆነ ከኔ በላይ ኳሱን በጣም ያዩ ሰዎች አሉ። ስቴዲየም እድሜ ዘመናቸውን የጨረሱ ሰዎች አሉ። በዚህ አጋጣሚ እኔ በጣም ላመሰግናቸው ብፈልግና እንደው ለእነሱ ሲባል ኳስ እንደው የዚህ ሀገር ኳስ successful ሆኖ አድጎ ባየው ደስ የሚለኝ ሰዎች አሉ እና አዳነ ሽጉጤን መጥቀስ ትችላላችሁ፣ እና ቼሎ መጥቀስ ትችላላችሁ። ነፍሳቸውን ይማር፣ በህይወት የሌሉም ሰዎች አሉ፣ ትልልቅ ደጋፊዎች፣ ሌሎችም ሌሎችም በጣም ብዙ የእድሜያቸውን ከግማሹን በላይ ያህል እግር ኳሱ ላይና ስቴዲየም ውስጥ ሲደግፉ፣ በቃ መልካም ነገር ሲመኙ፣ ከጎኑ ሲቆሙ የኖሩ ሰዎች፣ ስቴዲየም ውስጥ ገብተው ያሳለፉትን ጊዜ፣ በር ላይ የቆመ መኪና፣ ስቴዲየም የቆመ መኪና ቢጠብቁበት ራሱ እያንዳንዷን ጊዜ ሚሊዮነር ሊሆኑ የሚችሉ ሰዎች ናቸው። ሰብስበው ገንዘብ ያን ያህል ጊዜ ያጠፉ ኳሱ ላይ እነሱን ሰዎች እንኳን አይቼ እኔ ያን ያለኝ ልል አልችልም። Somehow ግን ይቆረቁረኛል። እኔም normally እንደ ደጋፊ እና ይሄ ፌዴሬሽን run የሚያደርገው ማነው? የኢትዮጵያን ኳስ ሰሞኑን መግለጫዎች ሲሰጡ አዩ። አንደኛ ምርጫ 3 ቀንና 4 ቀን ሲቀረው መግለጫ አይሰጥም፣ ነውር ነው። መዘላለፍም ተገቢም አይደለም። ሲጀመር እከሌ እንደዚህ ነው እከሌ እንደዚህ ነው አይባልም ሰው። ሁለተኛ ደረጃ እንደው substance ኡ የሚሰጠው ነገር ምንድን ነው? እኔ በጣም ግራ ግብት የሚለኝ ነገር substance ኡ ምንድን ነው? አሁን ሰሞኑን በዚህ 2 ቀን ከእጩዎቹ አንዱ፣ ከተፎካካሪዎቹ አንዱ ሰጥተዋል መግለጫ። አሁንም ቢሆን personal እንዳትወስዱ፣ ማከብራቸው ሰው ናቸው። የተለያየ የመንግስት ባለስልጣን position ላይ የቆዩ ሰው ናቸው። ለሀገር መስዋዕትነት የከፈሉ ሰው ናቸው። አሁንም ሀገሪቷ ውስጥ በጣም ትልልቅ የሚባሉ ተቋማችን በእውቀታቸው የሚያስተዳድሩ ሰው ናቸው። So የእግር ኳስ ሰው ግን አይደሉም። የእግር ኳስ ሰው አይደሉም ማለት ስቴዲየም አይቻቸው አላውቅም፣ በቲቪ አይቻቸው አላውቅም ሲደግፉ፣ ኳስ ዙሪያም አይቻቸው አላውቅም። ሲጀምር እመኑኝ አይቻቸው ስለማላውቅ ነው። Simply ሊደግፉ ሊወዱት ይችላሉ ኳሱን። አዎ እኔም እደግፋለሁ። እኔንም ምረጡኛ ታዲያ እንደዛ ከሆነ አዳነ ሽጉጤን ምረጡት። እንደዛ ከሆነ እኔ vote አደርግለታለሁ። ከሱ በላይ ለዚህ ሀገር ኳስ የሞተ ሰው የለም። ከናቼኖ በላይ የሞተ ሰው የለም። አንዳቸውም ምረጧቸው እስቲ። በዚህ እኮ አይደለም ኳስ። ኳስ እኮ expertise ይፈልጋል፣ ሙሉ ስራን ይፈልጋል። ሰዎቹ busy ናቸው። አንደኛው ተፎካካሪ ነጋዴ ናቸው። የራሳቸው የንግድ ድርጅት ያላቸው ናቸው። አምስት፣ ስድስት፣ ሰባት፣ ስምንት somehow መሰብሰብም ያልቻሉት የንግድ ድርጅት፣ በጣም ብዙ promise ገብተው ብዙ ነገር ያለባቸው። ስለሳቸው personal ጉዳይ ለማውራት አልፈልግም። በአጭሩ ግን ነጋዴ ናቸው። በዚህ በኳስ ዘርፍ ውስጥ የነበሩም ሰው አይደሉም። እዚህ ሀገርም የነበሩ ሰው አይደሉም። ሲጀምር ነጋዴ ናቸው። እግር ኳስ ፌዴሬሽን የሚለውን ቃል አልሰማችሁትም መሰለኝ። ፕሬዚዳንት የሚለውን ብቻ ነው እየሰማችሁት ያላችሁት። ፕሬዚዳንት የኳስ ነው በነገራችን ላይ፣ የሌላ ነገር ፕሬዚዳንት አይደለም። ፕሬዚዳንትነት ስለሆነ ብቻ እንደዚህ መፈለግ እኮ አያስፈልገውም። ምን እሰራለሁ የሚለውን እኮ ነው። Busy የሆነ ሰው፣ በተረፈው ስራው በጣም busy የሆነ ሰው፣ ሁለት ሶስት ግዙፍ ግዙፍ ተቋምና የልማት ድርጅት የሚያስተዳድር ሰው አሁን ስራውን ለምን አይሰራም? እኔ የማይገባኝ ነገር እኮ ነው። ማለት ምንድን ነው ሙያው እዚህ ውስጥ ያለው ዘርፍ ምን ያህል experience አለው? ከአሁን ማለት ያሉትን ሰዎች በሙሉ background እነማን ኳስ ውስጥ ወይ ደግሞ ከእግር ኳስ ጋር ተቀራራቢ የሆኑ ነገሮች ሰርተዋል የሚለው ነገር ማየት ብቻ ይበቃል እኮ። እነዚህ በጣም busy የሆኑ ሰዎች፣ በንግድ ዓለሙ በጣም ብዙ የሚዋከቡ ሰዎች፣ በያዙት ትልልቅ ስራ፣ መንግስታዊ ሆነ የግል ስራ፣ በልማት ድርጅት ኃላፊነት በጣም ትልቅ ስራ ያለባቸው ሰዎች መደበሪያቸው፣ ቅዳሜና እሑድ ሲደብራቸው የሚተነፍሱበት፣ የሆነ ከቡድኑ ጋር የሆነ ሀገር ሄደው አጨብጭበው የሚመጡበት አይደለም እኮ። ይሄ position እኮ ብዙ ስራ የሚፈልግ position ነው። በጣም የሚያሳዝነው ነገር ከመግለጫው ስለ ኳስ ፌዴሬሽኑ mandate ና ስልጣን ራሱ በቅጡ አያውቁም ሲጀመር።
አዲስ አበባ ከተማ ውስጥ ያለውን የሜዳዎችን፣ ኢትዮጵያ ውስጥ ያሉትን የሜዳዎችን ችግር ፈትቼ ስደተኛው ብሔራዊ ቡድን ወደ ሀገሩ እንዲመለስ አደርጋለሁ። ስቴዲየሞችን ቶሎ የማስጨረስ ስራ። በነገራችን ላይ እግር ኳስ ፌዴሬሽን ስቴዲየም የለውም፣ ኖሮት አያውቅም። በስሙ አንድም ስቴዲየም የለውም። ላለፉት ዘመናት የለውም፣ ኖሮት አያውቅም። ስቴዲየሞቹን የሚያስተዳድረው ስቴዲየሞቹን የገነባቸው ክልልና የከተማ አስተዳደር ነው። ባለቤቱ እሱ ነው። ከፈለገ ይዘጋዋል፣ ከፈለገ ይከፍተዋል፣ ከፈለገ ያስተዳድረዋል፣ ከፈለገ ያድሰዋል፣ ከፈለገ አያድሰውም። እግር ኳስ ፌዴሬሽን host ያደርግበታል ጨዋታ እንጂ ባለቤት ሆኖ አያውቅም። ባለቤት ያልሆንክበትን ነገር አስጨርሰዋለሁ ብለህ ቃል መግባት ማለት ሲጀምር እዛ position ላይ ብትመረጥና ብትቀመጥ ምን እንደምትሰራ ራሱ አታውቅም። ገና ስልጣንህ አይደለም፣ basic mandate አይደለም፣ የእግር ኳስ ፌዴሬሽን ፕሬዚዳንት mandate ም አይደለም። ይሄንን ማድረግ ቢቻል አሁን ያሉ ፕሬዚዳንት ያደርጉት ነበር። እኔ ምን ማለት ምንድን ነው እየተካሄደ ያለው ያልገባኝ ነገር የለም። በጣም የመጨረሻ የተናቀ፣ ሰዎች በኮታ ከሆነ ቦታ vote ተደርገው መጥተው የሚቀመጡበት፣ ስለ ኳሱ ቅርበት የሌለው ሰው የሚመደብበት፣ መደበሪያቸው የሆነ ትልልቅ ነጋዴዎች በቃ ይሄን position ብንይዘው ፕሬዚዳንት መባል ቁም ነገር የለውም። ስድብ ነው የሚተርፍ። በነገራችን ላይ ስፖርት ውስጥ sensitive ነው ኳስ ማለት እንደ ቀልድ አይታችሁታል። ይሄን ቪዲዮ የምታዩት ሰዎች ብዙ እንዳልሆናችሁ ራሱ አውቃለሁኝ። ስለ ኳስ ከዚህ ጀርባ ያለውን meaning ግን እንድታውቁ እፈልጋለሁ። በእንደዚህ ደረጃ እየተናቀ በጅቡቲ የሚሸነፍ ቡድን አይባልም፣ ነውር ነው። በጅቡቲ የሚሸነፍ ቡድን አይባልም። ጅቡቲም ሀገር እኮ ነች። እንደ ሀገር ጅቡቲን እውቅና አልሰጥም ነች ከሆነ አዎ፣ ጅቡቲም ሶማሊያም አገር ነች። ኤርትራም ሀገር ነች። በኳስ ደረጃ የሀገሪቷ ምንም መሆን የ90 ደቂቃ performance ነው። ኳስ ልትሸነፍም ልታሸንፍም ትችላለህ። ቡድኑን የማጣጣል ነገር አለ። Normally ኳሱን ትንሳኤው ይመጣል። ሞቷል እንዴ ኳሱ? አልተቀበረም እኮ፣ ኳሱ እያንሰራራ ነው። ትንሳኤው እየመጣ ነው። ያሉትን credit ኦች ሁሉ አለመስጠት። ይሄ በጣም እኔ ብዙዎቹ ንግግሮች ነቅሼ እንትን አልኩኝ። ብዙዎቹን ጨዋታዎች አይቻለሁኝ። ባለፈውም ብያቸዋለሁ። አፍሪካ ሀገሮች ድረስ ተንከራተን። በነገራችን ላይ አንዳንድ ሰዎች comment ላይ ጽፎ አይተናል። በራሳችን ገንዘብ ነው የምንሄደው። ሊሰመርበት ይገባል። በራሳችን ገንዘብ 99% of the time በራሳችን ገንዘብ ከኪሴ ላይሆን ይችላል፣ ለምነንም ይሁን ከመንገድ ላይ ጨርቅ አንጥፌ ይሁን ግን በራሴ effort ነው ሄጄ የማየው። ጊዜዬን ሰውቼ ስራዬን ትቼ ሄጄ ነው የማየው። ትልቅ favor አደረኩ እያልኳቸው አይደለም፣ ስለምወደው ነው። ይህን እንድታውቁልኝ ስለፈልግ ነው። So በዚህ ደረጃ sacrifice ተከፍሎበት የሚታይ ነገር ነው። Sensitive ነው። መተህ ብታበላሸው ነገ ጠዋት እንጣላለን፣ ትተቻለህ፣ በጣም ብዙ ነገር ትናገራለህ። ሁሌ የኢትዮጵያ እግር ኳስ ከዜሮ መጀመር የለበትም። አሁን ያለው ምንድን ነው? ይሄን የሚያክል sacrifice ተከፍሎ ግብፅን አሸንፏል ቡድኑ ባለፈው። ትልቅ success ነው ለኢትዮጵያ እግር ኳስ። ግብፅን አሸንፈ የምታጣጥል ሰው እረፍ። በጣም ትልቅ success ነው። ትልቅ celebrate ያልተደረገ success፣ ሴራ እስከሚመስል ድረስ፣ ሸፍጥ እስከሚመስል ድረስ የኢትዮጵያ ግብፅን ማሸነፍ ሚዲያዎች ራሱ በደንብ አጉልተው ያልዘገቡት ነገር ነው። ትልቅ ድል ነው። በጣም ትልቅ ድል ነው። ከዛም በኋላ ቡድኑ እያያችሁት ነው። በጣም ጥሩ እየተንቀሳቀሰ ያለ ቡድን ነው። ጥሩ ደረጃ ያለ ቡድን ነው። በትናንሽ ስኬቶች ከመኮራራት አልፈን ትልቅ ደረጃ እንደርሳለን። ይሄ ትናንሽ ስኬት አይደለም። ግብፅን ማሸነፍ ትናንሽ ስኬት አይደለም። አሁን ስልጣን ላይ ያለውን ፌዴሬሽን አንድ ሰው ስላልደገፈና ምናምን ስላለ የቡድኑን ሞራል የሚነካ ንግግር ግን ልትናገር አይገባም። ትናንሽ ስኬት ልትላቸው ነው። እነዚህ ልጆች ለፍተው ያገኙትን ትልቅ ስኬት ነው ያገኙት። የመጨረሻ ጀብድ ነው የሰሩት። ይሄንን credit ስትሰጥ ነው ቢያንስ እንደ ጆሮ እንኳን የሚሰማ አንድ candidate፣ አንድ ተመራጭ የሆነ ሰው። ማጣጣል ከተወሰኑ ጅምር ስራዎች በስተቀር የተረፈውን ነገር ምንድን ናቸው? የተወሰኑት ጅምር ስራዎች ምን ችግር አለው? እንደዚህ እንደዚህ ተሰርቷል፣ እዚህ level ድረስ ተደርሷል። እኔ ደግሞ እዛ level ድረስ አደርገዋለሁ። ምርጫው ሸፍጥ ከሌለበት አያገባኝም። ስለሱ አስተያየት አልሰጥም። እኔ ስለ ምርጫው ሸፍጥ ስለ ምናምን አሰራር አያገኝም። እኔ አሁን የምርጫ voting አይደለም ስራዬ። ኳሱ ላይ ግን ምን አይነት አቋም ያለው ሰው ነው እየተወዳደረ ያለው፣ background ኡ ምንድን ነው፣ ቢመጣ ይሄን ኳስ የት ያደርሰዋል የሚለውን ብቻ ነው ማየት የፈለጉት። ካነጋገራቸው ትረዳለህ፣ ካመጣጣቸው ትረዳለህ። የፌዴሬሽን ፕሬዚዳንቶች እስቲ አፍሪካ ውስጥ እዩ፣ እስቲ እነ ሳሙኤል ኤቶን እዩ ፌዴሬሽን ውስጥ ያሉ። የደቡብ አፍሪካ እግር ኳስ ፌዴሬሽን በደቡብ አፍሪካዊ ተጫዋች ነው የሚመራው። የናይጄሪያ እግር ኳስ ፌዴሬሽን ናይጄሪያዊ professional የነበረ ተጫዋች ነው የሚመራው። ሴኔጋል፣ ማሊ፣ ቶጎ፣ ጋና ከነ አቤዲ ፔሌ ጀምሮ ከነ አፒያ ጀምሮ የሚመራው። የግብፅ ፌዴሬሽን እነ ኦሳማ ሀሰን እንኳ አንቀሳቅሰዋል። ፌዴሬሽን ውስጥ ትልቅ የጸሐፊነት ሚና ሁሉ ነበራቸው። አሁንም ቢሆን ግብፅ እግር ኳስ ውስጥ ጊዜ ያሳለፈ ሰው፣ የተጫወተ professional ሰው ነው አልጄሪያን፣ ሞሮኮን ፌዴሬሽን የሚመራው። ኢትዮጵያ ውስጥ ብቻ ነው እከሌ እከሌ ኃላፊነቱ የተወሰነ የግል ኩባንያ የሚነግድ ሰው በ part time ሊያስተዳድረው የሚወዳደረውና ሌላ ዘርፍ ውስጥ የነበረ የመንግስት ሰው መጥቶ የሚያስተዳድረው ከሆነ ቦታ ተወክሏል ከክልል ስለተባለ ብቻ የእርሻ ባለሙያ፣ የ agriculture ባለሙያ፣ የመስኖ ባለሙያ ሁሉ የሚያስተዳድረው ፌዴሬሽን ነው። በምን background ያሳፍራል። ከአፍሪካ ጋር መወዳደር ራሱ ይደገማል። አሁንም አዲሱ ሲመጣ የድሮውን ነቅሮ ኳሱን ከዜሮ ይጀምረዋል። የሚገባው ቃል የሚያስቅ ነው። ሜዳ ውስጥ ገብተን pitch ውስጥ ተገብቶ ተሰርቶ ኳሱ ውጤታማ እንዲሆን እናደርጋለን። ፕሬዚዳንት ነህ። ፕሬዚዳንት pitch ውስጥ ገብተህ ምን ልታደርግ ነው? ልታሰለጥን ነው? ልታገባ ነው ጎል?
Facility ው ይመቻቻልም። አሁንስ ያሉት መች ከለከሏቸው? ባለፈውም የነበሩት አልከለከሏቸውም እኮ። ለተጫዋች በጀት ይመደባል፣ ዕቃ ይገዛል፣ whatever ሆቴል ያርፋሉ፣ ምን ይላሉ፣ አሰልጣኝ ይቀጠራል። ይሄንን አሰልጣኞቹ የሚሰሩትን ስራ ሁሉ ገብቼ ቡድኑ እንዲያሸንፍ አደርጋለሁ እስከ ማለት ድረስ የደረሰ የፕሬዝዳንትነት ጥማት ውስዋስ አያስፈልግም። ኳሱን manage የምታደርገው ከሆነ ነገርኳችሁ እኮ፣ በኳስ መውደድ ከሆነ እኔ አዳነች ጉጤን እመርጣለሁ ወይ አቼኖን እመርጣለሁ ወይ ሌሎች ብዙዎች ልጠራላችሁ እችላለሁ። ለኳሱ እድሜያቸውን የሰጡ ሰዎችን እመርጣለሁ። ከእነሱ በላይ ሰውም የለም። ግዴታ ሱፍ ለብሶ የከሌ ከሌ ድርጅት ማኔጀር መሆን የለበትም። የሚወደው ሰው የሚያስተዳድር ከሆነ እሱ ይበቃኛል። ይረዳል። ቢያንስ ህመሙን፣ ደጋፊውን፣ ችግሩን፣ ኳሱ ማን እንትን ይላል፣ ኳሶች ይከታተላል፣ የክለብ ጨዋታዎች ያያል። ምንም አይቶ የማያውቅ ሰው፣ በቲቪ ራሱ በቅጡ አይቶ የማያውቅ ሰው ምንድን ነው ቢዝነስ ሱቅ እኮ አይደለም። በነገራችን ላይ ይሄ ካልተደረገ በስተቀር ምንድን ነው ጥቅሙ መንከራተታችን? ይህን ብሔራዊ ቡድን እየደገፍን ከሀገር ሀገር መንከራተታችን በአፍሪካ ዋንጫ መታለፉ እንዳለ ቢሆንም ብሎ ማጣጣል፣ ለአፍሪካ ዋንጫ ማለፋቸውን ራሱ ማጣጣል፣ ገና ለገና ለፕሬዚዳንትነት ለመመረጥ የአፍሪካ ዋንጫ አሁን እያለፍን ቢሆንም ግን ምናምን ውስጥ ለመግባት፣ አዎ መጀመሪያ ማለፍ ነዋ። ከማለፍ ይጀመራል። ማለፍን አሳክተዋል ያሉት ሰዎች፣ ያለው team ያለው management አሳክተዋል ማለፍን consecutively በመረዳ። ስለዚህ ማለፍን ካሳካ ከዛ በኋላ ምንድን ነው የሚመጣው? ከማለፍ ደግሞ ከዙር ማለፍን ያሳካል። ቀስ ብሎ ደግሞ አራት ውስጥ መግባትን ያሳካል። ሲጀመር አሁን ባለው setting እና እንትን ምን አይነት ቅዠት ነው አራት ውስጥና ሁለት ውስጥ እንገባለን ብሎ ማሰብ? Realistic እኮ መሆን አለብን። አንዳንዴ ተጨባጭ ሀሳብ ማሰብ አለብን እኮ። ምን ምን ይዘን እንደዚህ አይነት በ candidacy ደረጃ ኳስ አጠገብ ደርሶ የማያውቅ ሰዎች ቅስቀሳ እያደረጉ ማለት በጣም ባለቤት አጣ። ይሄ ነገር የመጨረሻ ባለቤት አጣ። Relevant ያልሆነ ነገር። እኔ የነርሶች ማህበር ወይ የነርሶች ማህበር ፕሬዚዳንት ሆኖ የእርሻ ባለሙያ ሲመረጥ አይቼ አላቅም። የፓይለቶች ማህበር ፕሬዚዳንት ሆኖም ደግሞ የህግ ባለሙያ ሲመረጥ አይቼ አላቅም። የህግ ባለሙያዎች ፕሬዚዳንት ሆኖ ደግሞ pharmacist ሲመረጥ አይቼ አላቅም። የእግር ኳስ ፌዴሬሽን ፕሬዚዳንት ለመሆን ግን የሚወዳደረው ማን እንደሆነ እያየ አምናም የዛሬ ዓመትም የዛሬ 4 ዓመትም የዛሬ 8 ዓመትም same thing። ሲጀመር background ኡ እድለኛ ሆነን ከኳስ ጋር relevant የሆነ ሰው ሲመረጥ ደስ ይለናል። ተሳክቶልን ብዙ ክለቦችን manage በማድረግ ብዙ ዓመት ከኳስ ጋር በመኖር ስቴዲየም ዛች ድንጋይ ላይ ተቀምጦ ስንት team ውጣ ውረድ ያየ ሰው የእግር ኳስ ፌዴሬሽን ፕሬዚዳንት ሲሆን ህመማችን ይገባዋል። የእሱም ህመም ነው። አብረን እናብዳለን፣ አብረን እንደግፋለን፣ አብረን እንጨፍራለን ከፌዴሬሽን ፕሬዚዳንት ጋር ኳስ ውስጥ ደሙ ያለ ሰው ከሆነ። ይህንን ነገር ግን እግር ኳስ ፌዴሬሽን የሚለውን ሳትሰሙ silent አድርጋችሁ ፕሬዚዳንት የሚለውን ብቻ ያዳመጣችሁ ሰዎች ግን አደብ አድርጉ። አትጠቅሙንም። ነገ ጠዋት ለባሰ እንደገና ከ scratch ለመጀመር ነው። ትመጣለህ፣ አዲስ system ዘረጋለሁ። ንግግሮቹ ራሱ በ system ተዘርግቶ እንደ ተቋም ቀጥለን ምናምን፣ ይሄ መንግስታዊ ምንትን ምርጫ ፖለቲካ ላይ የምትናገሩ ምክር ቤት የምትናገሩ ነገር ነው። ለእግር ኳስ አይሰራም። እንደዚህ ምንድን ነው የምትዘረጋው system? BPR ነው የምትዘረጋው? ካይዘን ነው ምንድን ነው? ኳስ እኮ ነው። ፌዴሬሽን manage ማድረግ ማለት ከኳሱ ጋር የተገናኘ የመጀመሪያው requirement ኡ ከ50% በላይ passion ነው። ኳሱን ትፈልገዋለህ። መደበሪያ ከሆነ ግን የፈለግከው ወይ ደግሞ ቢዝነስ የምታገኝበት ወይ አበል የምታገኝበት ወይ ምናምን የምታደርግበት ዝም ብለህ chill የምታደርግበት፣ ስራ እስከ አርብ load በዝቶብህ ቅዳሜና እሑድ ገብተህ እንዴት ሆኑ ደግሞ እነዚህ ልጆች የምትልበት፣ አባባሉም እንደዛ ስለሚመስል ለአብዛኞቹ ሰዎች በምናምን የሚሸነፍ በእንደዚህ የሚሸነፍ እኔ አፍሬያለሁ። ብቻ በጣም ነው ያፈርኩት። ከ timing ኡ አንጻር ሲታይ በዚህ ሰዓት አሁን እሑድ ለሚደረግ ምርጫ ሰሞኑን እንደዚህ መዘላለፍ ባያስፈልግም ከሆነ የማይቀር ደግሞ ስታንዳርድ የሆነ የራስን አቋም አስቦ መጥኖ መናገር ነው። ስቴዲየም አስተካክላለሁ፣ የራስ ያልሆነን ቤት ጎረቤት ቤት ሄደህ ስታስተካክል ይሄ በጣም በጣም እንትን የሚያስብል ነው። ኳስ ትንሳኤ ያለው ማለት ሞቷል ማለት ነው። በሌላ አባባል ከሞቷል አይጀመርም። ትንሳኤማ እያደረገ ነው። አሁን ግብፅን ማሸነፍ እንደ ትንሳኤ እንዴት ነው ያልታያችሁ? ከዛ ነው ትንሳኤያችን። ትንሳኤ እኮ ብድግ ብለህ አትበርም እኮ ከመሬት ተነስተህ ብድግ ብለን ዋንጫ እንብላ። ለአፍሪካ ዋንጫ በተከታታይ ማለፍን ማሳካት እንዴት ነው እንደ ትንሳኤ ያልታያችሁ? ይሄ ነው። ይህንን የሚያሳካ ሰው እንፈልጋለን። አሁንም ደግመዋለሁ፣ ማንም ይመረጥ ኢትዮጵያዊ ነኝ። የኢትዮጵያ እግር ኳስ ፌዴሬሽን ኢትዮጵያዊ ብሔራዊ ቡድን እንዲያሸንፍ ደጋፊዎችን ማገዝ ምናምን ማድረግ የተለየ benefit ኖሮኝ አይደለም። የትኛውን ፌዴሬሽን ቢመጣ የምፈልገውን መብቴን እጠይቃለሁ፣ ግዴታውን ይፈጽማል። እንደ ደጋፊ እንዲደረግ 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 እስከ ማለት ድረስ። ከዛ ውጪ አሁንም ቢሆን concern ያለው ሰው ነው መምጣት ያለበት። ማንም ሆነ ማንም ትክክለኛ የተረዳው ሰው መጥቶ ምን እንደሚሰራ የሚያውቅ ሰው መመረጥ አለበት። እሁድ የፊታችን ነው የኢትዮጵያ እግር ኳስ ፌዴሬሽን ምርጫ። ጉዱን አብረን እናያለን።
Thank you ስለሰማችሁኝ። በጣም concern ያደረገኝ ጉዳይ ስለሆነ ነው። Comment ኡ ክፍት ነው። ሀሳቦቻችሁን መላክ ትችላላችሁ። አንድ side ባታስይዙት ደስ ይለኛል። Side ካስያዛችሁት ሁላችንም vote ማድረግ ቢኖርብን ለማን vote እንደምናደርግ ሁላችንም የራሳችን አቋም ይኖራል። እኔም የራሴ አቋም ይኖረኛል። እኔ ከኳስ ጋር related ለሆነ ሰው vote አደርጋለሁ። ከኳስ ጋር በጣም ሩቅ ለሆነ ሰው vote አላደርግም። ስለዚህ side ሳታስይዙት ስፖርት የምትወዱ ሰዎች፣ ይህን ቪዲዮ ካያችሁት ኳሱን የምትወዱ ሰዎች ብቻ comment ብትሰጡኝ ደስ ይለኛል። የዚህ ሀገር ኳስ ምን ይሰራል ምናምን የሚል ሰው፣ እዚህ ሀገር ኳስ አያስፈልግም፣ እንደዛ comment ብዙም ደስ አይለኝም። Anyways, it's up to you. Thank you.